ስለ ጌታ ኢየሱስ በስጋ ወራት ምልጃን አቅርቧል። እኔ ከአንተ ነው አሁን የሰማሁት እንጂ የሆነ ልጅ ጋርም ገብቼ የሆነ ኦርቶዶክስ ምልጃን አቅርቧል ብሎ ያምናሉ አንዳንዶቹ። አንተ አታምንም አላቅም። ምልጃን አቀረበ ሲል መጽሐፍ ቅዱስ ምልጃን እንዳቀረበ ኢሳያስ በትንቢቱ እንኳን ስለ አመፀኞች ማለደ ብሎ ተናግሯል። ከብሉይ ኪዳን አመፀኞች የተባሉት ኃጢአተኞች ነው።
ክፈተው አንዴ ኢሳያስ።
ኢሳያስ መጽሐፍ ቅዱስን ከያዛችሁ ድንገራችሁ መክፈት ትችላላችሁ።
53 ላይ ነው አይደል?
ኢሳያስ 53 24 ላይ I think።
53 ላይ የቀደመውን ካያችሁ ስለ ልመና አይደለም፣ ማለደም አይልም እዛ ላይ። አንድ የሰባ ሊቃውንቱ
ስለ አመፀኞች ማለደ አይልም።
አይልም፣ አይልም። ሰባ ሊቃውንቱ አይልም። ከክርስቶስ ልደት በፊት የነበረው የኢሳያስ መጽሐፍ አይልም። ከዛ በኋላ ያለው ነው።
Historically እንትን
እሱንም ስለ ልመና አይደለም የሚናገረው።
በደንብ ተናግሯል።
እሺ ቀጥል፣ ሀሳብን ንገርና።
እሺ ጸሎትንና ምልጃን አቀረበ የሚለውን ምን አረከው? ጸሎትንና ምልጃን አቀረበ የሚለውን ምን አረከው?
አንድ ደሜ መጽሐፍ ቅዱስ መክፈት ከቻልክ አንድ ይሄኛውን ክፍል አዲሱ መደበኛ ትርጉም 54ቱን አንድ ላይ ክፈተውና እንየው። ምልጃ ማለት አንዱ ስለሌላው መጸለይ ነው። ኢየሱስ ክርስቶስ እዚህ ክፍል ላይ
አዲሱ መደበኛ ትርጉም ላንብብ።
አዎ።
ምን ላይ ያለውን? ሮሜ ላይ ያለው ወይስ ዕብራውያን ላይ ያለው?
ዕብራውያን 5 አንዴ ልክፈተው እኔም።
እሺ okay። ክርስቶስ ኢየሱስ አንዱን ወደ ሌላ መጸለይ ነው ስትል
ዕብራውያን 7 ያለውን።
ጌታ በመስቀል እያለ አባቶ ይቅር በላቸው ያለው ስለነማን ነው? እሱንም ትመልስልኛለህ።
አዎ፣ እሱንም መልስልሃል።
ላንብብልህ?
አዎ።
ከ23 ጀምሮ ያለውን ቃል ላንብብልህ። እንደዚህ ይላል። አዲሱ መደበኛ ትርጉም ነው። እንደዚህ ይላል።
7 ላይ ነው።
በአገልግሎታችሁ
5:7፣ 5:7።
5:7።
ዕብራውያን 5:7።
ነው። 5:7 እንደዚህ ነው የሚለው። ኢየሱስ በዚህ ምድር ላይ በኖረበት ዘመን ከሞት ሊያድነው ወደሚችለው ጸሎትና ልመናን ከታላቅ ጩኸትና ከእንባ ጋር አቀረበ።
አዎ፣ ምልጃ የሚለው ያው ምልጃ ጸሎትን ምልጃ ብለው ተርጉሞት ነው 54 ላይ። ግሪከኛው ላይ ምልጃ የሚል የለም። ጸሎትና ይሄ ጠንካራ ልመናን አቀረበ ነው። ለምንድን ነው ያቀረበው? ከመስቀሉ እንዲያድነው። ይሄ የሆነው ይሄኛው የሚናገረው ወደ መስቀሉ ጌታ ሲሄድ የጸለየውን ጸሎት ነው።
ሰው ምልጃን አቅርቧል።
ይሄ ምልጃ አይደለም። ጸሎትና ጸሎትና ልመናን አቀረበ ነው የሚለው።
ምንድን ነው?
ጸሎትና ልመና ምልጃ የሚሆነው
ቅድም ግን ምልጃ የሚለውን ትርጓሜ ቆይ ቆይ፣ ቅድም ምልጃ የሚለውን ትርጓሜ ልመና ብለህ ስታወራ ነበረ።
አንዱ ስለሌላው መለመን ትክክል። አንዱ ስለሌላው ከጸለየ ምልጃ ይባላል። ጌታችን ኢየሱስ ክርስቶስ እዚህ ጋር ለማን የጸለየው?
Thank you so much። እሺ አባቶ ይቅር በላቸው ሲል ጌታ ኢየሱስ ስለነማን ነው አባቶ ይቅር በላቸው እያለ ያለው?
ቆይ ቆይ ቆይ፣ አይ ይሄን ክፍል ይሄን ክፍል ይሄንን ክፍል ይሄን ክፍል ይሄን ክፍል
ቆይ ቆይ፣ አይ ይሄን ክፍል እኮ ልመና ካልከኝ ምልጃ ልመና ነው፣ ልመና ምልጃ ነው ካልከኝ እዚህ ጋር ስለ ልመና እያወራ ነው አልከኝ።
እኮ
So ምልጃ ነው ማለት ነው አይደል? ልመና
ልመና ሁሉ ምልጃ አይደለም። ይቅርታ አድርግኛ። ስለ ራስህ ከለመንክ ምልጃ ይባላል።
Okay። አሁን ደግሞ ምልጃ ልመና አይደለም። Okay እሺ፣ ትቀያየራለህ።
አማርኛ ቆይ ቆይ፣ አማርኛ እየተግባባን ነው።
በየአውዱ ነው
ቆይ ይቅርታና እንትኑን ላውጣልህ። የኢትዮጵያ የመዝገበ ቃላት መዝገበ ቃላትን የኢትዮጵያ የመጽሐፍ ቅዱስ ማህበር መዝገበ ቃላትን ካለክ ደም ያውጣው። 86 ገልጽ 86 ነው ስንት ነው? እየተግባባን አይደለም። ለምንድን ነው? እኔ እንድንማማር ነው እንትን ልልክ አይደለም። የፈለክበት ብትሄድ እኔ ምንም አያገባኝም። ግን እንደዚህ ስንወያይ
ምልጃ የሚለው ቃል
ምልጃ የሚለው ላይ ሂድና እንትን በል።
በመዝገበ ቃላት ምልጃ የሚለው ቃል
እሺ እኔም ማስረጃ ለውጣ ስፒሮስ ምልጃ የሚለውን ማስታረቅ የማህበረ ማስታረቅ ብላ
አውጣ አውጣ፣ ችግር የለም ችግር የለም።
እንደዚህ ብሎ ይናገራል።
ኢትዮጵያን ኦርቶዶክስ
ላስነብብልህ ወይስ ላንብብልህ? ላንብብልህ ምልጃ የሚለው ቃል እሺ።
አንብበው። አንብበው።
ምልጃ አማለደ መሰረታዊ ትርጉሙ ነው። አማለደ የሚለው መሰረታዊ ትርጉሙ ነው ይልና አንዱ ስለሌላው መለመን የሚለውን ይናገራል። እነ ሙሴ በምድር ላይ ሳሉ ስለ እስራኤል ማለዱ፣ ለመኑ ማለት ነው። ማለዱ ይልና ጸሎታቸውም ተሰማ ይላል። ዘሁልቁ 14 ከ19 እስከ 20 ይናገርና ክርስቶስ ለደቀ መዝሙሩ ለመነ። ክርስቶስ ለደቀ መዝሙሩ ለመነ። ለሕዝቡ አይደለም ያለው፣ ለደቀ መዝሙሩ ነው ያለው። ለመነ።
ለጴጥሮስ።
መለየት አለብን። ለመነ ይልና ሉቃስ 22:32ን ያመጣል። ከዛ ደግሞ ዕብራውያን አሁን የተነበበው ቃል ዕብራውያን 5 ከ7 እስከ 10 ምእመን ለሌሎች እንዲለምኑ ታዘዋል ይልና ፊልጵስዩስ 4:6 አሁን ምዕመናን ለሌሎች እንዲለምኑ ታዘዋል። ትእዛዝ አለን። ልመና ወይም ደግሞ ምልጃ ትእዛዝ አለን ማለት ነው። እሺ፣ ከዛ በኋላ እንዲለምኑ ታዘዋል ይልና አንደኛ ጢሞቴዎስ 2 ከ1 እስከ 2 ያው የጳውሎስ መልእክት ነው። ፊልጵስዩስ 4:6 እሱም እንደዛው ነው። ከዛ በኋላ ሊያማልድ፣ አሁን እዚህ ጋር በደንብ ስማ። ሊያማልድ ዘወትር በሕይወት ይኖራልና በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። የእርሱ ምልጃ ግን ይላል፣ የእርሱ ምልጃ ግን እንደ እኛ ልመና አይደለም ይላል።
ቀጥለው።
ምልጃ የክርስቶስ ልመና አይደለም ይልና
አንድ ጊዜ ራሱን በማቅረብ ይልና ይቀጥላል አይደል? ቀጥለው።
ምክንያቱም ይላል፣ ምክንያቱም አንደኛ አንድ ጊዜ፣ ስንት ጊዜ? አንድ ጊዜ በል እስኪ ወንድማችን unmute አድርግና አንድ ጊዜ በል brother።
አንድ ጊዜ እንዴ?
Thank you። አንድ ጊዜ ራሱን መስዋዕት አድርጎ በማቅረብ ለምዕመናን፣ ለአማኞች ማለት ነው፣ ለአማኞች ፈጽሞ ድህነትን አስገኝቶላቸዋል። ድህነት የተገኘው ስንት ጊዜ የፈጸመው ነው? አንድ ጊዜ የፈጸመው ነው። የአንድ ጊዜ የፈጸመው ምንድን ነው? ምልጃ ይባላል። ይሄኛው ምልጃ እኛ ከምንለምነው ጋራ አንድ አይነት የሆነ አይደለም። አንድ አይነት የሆነ አይደለም። ይሄ አንድ ጊዜ ያዳናቸው ደቀ መዛሙርቶችን ሳይሆን ማን ነው ብሎ እዚህ ጋር ይናገራል? አማኞችን ወይም ደግሞ ምዕመንን ነው ብሎ ይናገራል። ሌላስ ሁለተኛ ለዘላለም ሕያው ሆኖ በሰማይና በምድር ስልጣን ሁሉ በመቀበል በአብ ቀኝ ተቀምጧል። ሮሜ 8:34ን ይናገራል። ይህም ለደካሞች ኃይልን ይሰጣል ማለት ነው። ለደካሞች ምን ይሰጣል ማለት ነው? ኃይልን ይሰጣል ማለት ነው። ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርሰኝ፣ ከቤቱ አያጉድለኝ። አሜን። ቀጥል ስፒሮስ።
Okay፣ ያው የክርስቶስ ኢየሱስን ምልጃ ከመስቀሉ ጋር ነው ብሎኛል። ደምረው የሰራው ስራ ያ ምልጃ ይባላል። ለሰዎች ያቀረበው ስርየት ነው አይደለም? ምልጃ የምትለው ደሙ ነው አይደለም?
ግራ ተጋባ፣ ግራ ተጋባ።
አይ የአንተ አነጋገር እንደሱ ነው። አይ ስፒሮስ ምልጃ ምንም ነገር ክርስቶስ ኢየሱስ ምልጃ የሚባል ነገር አላቀረበም እያለኝ ስለሆነ ነው።
አላለም፣ አላለም፣ አልሰማሁም።
አሁን ምንድነው?
ምልጃን አቅርቧል ስፒሮስ?
ቆይ።
ኢየሱስ ምልጃን አቅርቧል ስፒሮስ?
እኮ እያወራን ነው። ምንድን ነው ያለው? አንድ ጊዜ በምድር ላይ አቀረበ፣ እሱንም ስለ መስዋዕት ነው አይደል የተናገረው? ዕብራውያን እንትኑ ላይ መዝገበ ቃላት
አንተ እንደዚህ ታምናለህ?
ስለ ድነት ነው፣ ስለ መዳን ነው። አንድ ጊዜ ያቀረበልን ስለ መዳን በቤዛነቱ ስለ አዳንን ነው። አንድ ጊዜ ያቀረበልን። ለደቀ መዛሙርቱ ግን አንዴ አዳምጠኝ፣ አንዴ አዳምጠኝ።
እሱ ምልጃ ይባል ምልጃ እያልክ ነበራ።
ይኸው ለደቀ መዛሙርቱ specific አድርጎ ማለት ነው።
እኔ ልጨርስለትና እኔ ልጨርስለትና
Specific አድርጎ ለደቀ መዛሙርቱ ለመነ ይላል። ለደቀ መዛሙርቱ፣ ለሕዝቡ አይደለም እያልኩ እየነገርኩ ነው።
ምልጃን አቀረበ ማለት ነው። ደምሮ ለመነ ካለ ምልጃን አቀረበ ማለት ነው።
ለመነ ይላል።
ለደቀ መዛሙርቱ፣ አዎ፣ ለደቀ
ምልጃን አቀረበ ማለት ነው።
ሰይጣን እንዳያበጥራችሁ ጸለይኩላችሁ ይላል። አዎ፣ ይሄኛው ለደቀ መዛሙርቱ ይሄ ምልጃ ይባላል።
ምልጃን አቀረበ። ቆይ።
ይሄ ለደቀ መዛሙርቱ ያደረገው በምድር እያለ፣ አዎ፣ ይሄ ምልጃ ይባላል። ትክክል።
Okay፣ በቃ እሺ። ስፒሮስ፣ so ጌታ ኢየሱስ በምድር ሳለ ለደቀ መዛሙርቱ ምልጃን አቅርቧል ብለህ ታምናለህ?
አዎ።
እንደዚህ ይላል።
ተጽፏል።
Brother፣ አሁን ግራ አትሰኝ። ይኸውልህ ቆይ አንዴ አንዴ ቆይ clear ላድርግልህ። ወንድሞች አሁን ዕብራውያን 1:14 ላይ አይደለ? ወንድሞች ሲላቸው ምን አላለባቸውም? አላፈረባቸውም ይላል አይደለ brother? Okay። አሁን እነዚህ ወንድሞች ለተባሉት ለደቀ መዛሙርቱ ኢየሱስ ክርስቶስ በምድር ላይ ለህዝቡ አይደለም፣ ለደቀ መዛሙርቱ ለመነ። ለምን? ከቤቱ እንዲጎሉ ስላልፈለገ ለመነ። ያ ልመና ግን ለዘላለም የሆነ ልመና አይደለም፣ አይደለም፣
አይደለም፣ አይደለም።
አዎ ለዘላለም አይደለም። አንድ ጊዜ የሆነ በህይወት
አይሰራም። አይሰራም። አንድ ጊዜ ያቀረበው አይሰራም።
አንድ ጊዜ ያቀረበው ምልጃ ወይ ደግሞ የቤዛነት ስራ፣ ይኸውልህ፣ የቤዛነት ስራ ለዘላለም የሆነው በመስቀል ላይ ያፈሰሰው ደም ብቻ ነው። ገባ?
ያ ደም ምንድን ነው የሚገኝበት?
ኢየሱስ አሁን ላይ እየለመነ አይደለም። ለማኝ አይደለም ኢየሱስ።
ያ ደም ምንድን ነው የሚገኝበት?
የኃጢአት ስርየት።
ሰው ይታረቅበታል በዛ ደም still።
በሞቱ ታርቀናል። ይታረቅበታል ከሆነ futurity ገና ነው ማለት ነው። ታርቀናል።
አይ አሁንም በዛ ደም በእሱ በኩል የሚመጡት ወደ እግዚአብሔር ይታረቁበታል። በዛ በፈሰሰው የዛሬ 2000 ዓመት የፈሰሰው ደም
ይታረቁበታል ማለት ይኸውልህ፣ አንድ ጊዜ በሞቱ ሮሜ 5:10 ላይ
ያልተረዳውን ነገር አንዴ እንትን ልበል። ይሄ እኮ አሁን የምትለውን ነገር እኛ እናምናለን፣ እናንተም ታምናላችሁ። በቤዛነቱ ዛሬም ነገም ሁሌ የሚያምኑት በእሱ ነው የሚድኑት። የልጁ ደም ከኃጢአት ሁሉ ያነጻል ይላል። ስለ እሱ አይደለም። ይሄንንና ዛሬ ይማልዳል ሮሜን የተለያየ ነው። ሮሜ ላይ እያለ ያለው ከመስቀሉ በኋላ እንግዲህ ሮሜ መቼ እንደተጻፈ አስበው። በዛን ጊዜ በአብ ቀኝ ሆኖ ይማልዳል፣ ስለኛ ይማልዳል እያለ ነው።
ስለማን? ቆይ ስፒሮስ እዚህ ጋር ግልጽ አድርግለት። ስለ ዳኑት ነው። ስለኛ ሲል ስለ ዳኑት ነው።
ስለ ጳውሎስ ስለ ቅዱሳን
ያ የክርስቶስ ኢየሱስ ምልጃ እኮ ስለ ዳኑት ነው እንጂ እኮ ስላልዳኑት አይደለም። ስለ ዳኑት
ምን እንዲሆንላቸው ነው? እዚህ ጋር ያለው ምልጃ ምን እንዲሆንላቸው ነው? ለደካሞች ኃይል እንዲሆንላቸው፣ ገባ?
እንዲታረቁ።
ኃይል እንዲሆንላቸው።
Okay, go ahead.
አሁን ደሜ ይቅርታ መሀል ስገባ እየሰማሁ ግን
ለደካሞች እሺ።
እና ሆነሻ ደሜ ራሱም ያውራና
ምልጃው አንድ አንድ ብቻ
ራሱም ያውራና ልጁም የቃላቶች ስንጥቃ ከሚሆን ማለት ምን ብሎ እንደሚያምን የራሱ የሚናገርና ወንድሙም ደግሞ ያብራራል።
እኔ ራሴ
ምን እያለ አሁን መጨረሻ ላይ ምን አለ? ለዳኑት ነው የሚያማልደው። የዳኑት ማስታረቅ ከእንደገና የዳኑትን ነው የሚያስታርቁ፣ የታረቁትን ነው የሚያስታርቁት። እንደዚህ አይነት ነገር አለ እና እስቲ ግልጽ አድርገው፣ ድንገት ሙሉ ሀሳብን ስላልያዝን ይሆናል የምናወራው። እንደዚህ ቀጥል።
Yeah፣ እኔ ቅድም የሆነ ትርጓሜ መጽሐፍ እያልከኝ ነበረ ስፒሮስ። እኔ ከብሉይ ኪዳን ነው የምጀምረው ስለ ክርስቶስ ኢየሱስ ምልጃ ያልኩ። ኢሳያስ በትንቢቱ ስለ አመፀኞች ማለደ ካለ አመፀኞቹ እነማን ናቸው ሲል ኃጢአተኞቹ ናቸው። So ስለ ኃጢአተኞቹ ጌታ ኢየሱስ ምልጃን አቅርቧል። So ያ ምልጃ still ይሰራል፣ አሁንም ለዘላለም ይሰራል። አለቀ። Because ዕብራውያን 7:25 ላይ እነሱ ሞት እንዳይ ሞት which ስለ ካህናቱ ሲያወራ እነርሱ ሞት ስለከለከላቸው እሱ ግን ለዘላለም የሚኖር ስለሆነ ስለ እሱ ምልጃ የሚያወራው ስለ እነርሱ ሊያማልድ በህይወት ይኖራል። So አሁን በህይወት አይኖርም ካልከኝ okay፣ ግን መጽሐፉ የሚለው ስለ እነርሱ በህይወት ይኖራል፣ ስለ እነርሱ ሊያማልድ በህይወት ይኖራል ተብሎ ተጽፏል። So ይለምናል፣ ዝቅ ይላል፣ ዛሬ ይነሳል፣ እንትን ይላል እኮ አይደለም። በቃ በምድር እያለ ያቀረበው ምልጃ ለዘላለም ይሰራል የኔ እምነት እንደዚህ ይሄ ነው። በቃ ስፒሮስ።
ተረዳው እኮ፣ እሱም ትክክል። ምልጃ የሚለውን ብቻ ነው። ይሄኛው ምልጃ የሚለው ልመናን ነው። ዘወትር አንዴ ላንብበው። ዕብራውያን የሚለውን ቀጥታ ስትወስደው ለዘላለም ሊለምን ከአብ ቀኝ አለ የሚል ትርጉም ነው። ቀጥታ ከወሰድከው ለምን ኤንቲካን የሚለው
ስፒሮስ፣ ምልጃ የሚለውን እኮ ሳይሆን የጌታ ኢየሱስ ማስታረቅ በሚለው ነው የምወስደው ምልጃውን አልኩ።
ማስታረቅ የሚለውን ትክክል ነህ። የቤዛነቱን
ያ ማስታረቅ የሚለውን ነው የምወስደው።
ያ ማስታረቁ ግን ይኸው ያ ማስታረቅ ግን አንድ ጊዜ የተፈጸመ ለዘላለም የሚሆን ነው።
እሱ ትክክል ነህ።
ልመና ግን ልመና ግን ይኸው አዳምጠኝ ወንድማችን፣ ትርጉሙን አዳም።
በቃ የኔ እምነት ይሄ ነው።
ልመና ግን እለት እለት ነው። ልመና ዛሬም ልመና ነው፣ ነገም ልመና ነው። ኢየሱስ ግን በዚህ አይነት ትርጉም ውስጥ የለበትም። ገባ? በዚህ አይነት ትርጉም ውስጥ የለበትም።
አብን የሚለምን አይደለም ብሏል እኮ። ያ አብን የምለምን አይደለሁም ብሏል። So አይለምንም ነው።
ግን በመስቀል ላይ ያቀረበው አባቱ ይቅር በላቸው ያለው ያ ቃል ይሰራል ለዘላለም። አለቀ። የእኔ እምነት ነው።
ይሄ እኮ የኦርቶዶክስ እምነት ነው። ያው ማለደ ምናምን የሚለውን
አሁን አንተ ለምን ወጣ? እሺ አሁን አንተ ለምን ወጣ? ይህንን አስተምሮ ኦርቶዶክስ እየተቀበለችው ለምን ወጣ አንተ?
አረ እንዴ አሁን እኮ ነው እንደዚህ አይነት ነገር የመጣው። እኔ እኮ ያን time እኮ እንደዚህ የለም።
እኮ አንተ አላወቅም።
አሁን እኮ ነው ትንሽ የሆነ ነገር የተሻሻለው።
አንተ ስላላወቅክ ነው። እኔም እኮ እንዳንተ ነበርኩ ወንድማችን፣ እኔም እኮ እንዳንተ ነበርኩ። እኔም እንዳንተ ኦርቶዶክስ የምታምን አይመስለኝም ነበረ። ነገር ግን ሳነብ፣ መጽሐፍቶችን ሳነብ፣ ስጠይቅ፣ ስመራመር ምስል ለካ ተሸውጃለሁ። እኔ የማምነው እምነት፣ እኔ የምከተለው፣ እኔ የማውቀው ትንሽ እውቀት እዛ ኦርቶዶክስ ውስጥ በብዛት አለ። አሁን እዚህ ውስጥ ገብቼ ያቺ ትንሽዬ እውቀት እያሳደግኩ ነው። ስለዚህ አሁን ለምን አትመለስም ወደ ቀድሞ ቤትህ?
No፣ አንድ ያለው ነገር አለ።
አይ አሁን እኮ ያኔ መጽሐፍ ቅዱስ ቢጫውን ቀዩን አላውቅም ነበረ። አሁን ግን ያው ስላነበብኩ
እኔም እንዳንተ እኮ ነኝ።
የጌታ ልጅ
እኔም እኮ እኔም እንዳንተ ነኝ።
ማለት የተቀየረ መጽሐፍ የቱ አለ ነው ደሜ። ከዚህ በፊት እንደዚህ አይደለም ያለ ቦታ አለ እና የተቀየረ መጽሐፍ አለ ወይ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ? ትላንትና የምታምንበት ዛሬም ያለው ነገም የሚኖር ነው እና የቱ ተቀይሮበት ነው? ትላንት እንደዚህ አይደለም።
አሁን ይሄ ምልጃ የሚለውን ቃል እዮብ ያን time ኢየሱስ ይማልዳል ብትል እንዴ ሰው አይደል እንዴ፣ እንዴት አምላክ አይደል እንዲህ ነበር የሚሉክ እኮ። አሁን እኮ አንዳንዶቹ አሁን ምልጃን አቅርቧል እያሉ በድፍረት እያወሩ ነው። ያን time እንደዚህ የለም። የምሬን ነው የምላችሁ።
አይደለም
ይደነግጣሉ ራሱ አማላጅ ኢየሱስ ምልጃን አቅርቧል ስትል የሚደነግጡ ኦርቶዶክሳውያን አሉ።
አዳምጥ፣ ይኸውልህ፣ እኛ አንዴ አዳምጥ፣ አንዴ አዳምጥ brother፣ ይኸውልህ brother፣ አንዴ አዳምጥ። አንድ መለየት ያለብህ ነገር አለ። መለየት ያለብህ ነገር እያስረዳን ያለ ነገር ከዚህም ከትርጓሜ አኳያ የኢትዮጵያ መጽሐፍ ቅዱስ ማህበር መዝገበ ቃላት ነው። ከዚህ ከመዝገበ ቃላት ያለውን እየፈታንልህ ነው። ይሄ ምልጃ የሚለው ቃል አማለደ የሚለው ትርጉም ይሰጥና ያ ደግሞ ለመነ፣ ልመናን ደግሞ በመጽሐፍ ቅዱስ ላይ ማ የቱ ጋር እንደለመነ ከሙሴ ጀምሮ አስቀምጦ ያስረዳል። የኢየሱስ ክርስቶስ ግን ይልና ለይቶ አየህ፣ specific አድርጎ ይለየዋል። እንደኛ አይነት የሆነ ልመና አይደለም ይለዋል። ገባ? አይደለም ይለዋል። Okay፣ እኛ ኦርቶዶክሳውያን ኢየሱስ ክርስቶስ በሞቱ ቤዛነት፣ አንድ ጊዜ በፈጸመው በሞቱ ቤዛነት አስታርቆናል። So የኢየሱስ ቤዛነት ነው ለእኛ ምልጃ የምንለው። ኢየሱስ ልመና አይደለም የሚያደርግልን በአሁኑ ሰዓት። አሁን ኢየሱስ በጽድቅ ነው የሚፈርድልን፣ በኩነኔ ሳይሆን በጽድቅ ነው የሚፈርድልን። ፈራጅ ሆኖ ነው የተቀመጠው። ለምን? መለኮት ስለሆነ ለማኝ አይደለም ኢየሱስ በዚህ ሰዓት አይታል፣ ለማኝ አይደለም። ስለዚህ ይህንን ትርጉም ነው አንተ ማወቅ ያለብህ ማለት ነው። ይህንን ትርጉም ነው ማወቅ ያለብህ እንጂ ትርጉሙ ስተህ አዲስ ትምህርት እንደመጣ አድርገህ ማሰብ የለብህም፣ ማሰብ የለብህም። ቤተክርስቲያን የዛሬ 2000 ዓመት የተቀበለችው አስተምሮ አሁንም ድረስ አለ። አሁንም ማለት ነው ሳይነጣጠል። እና ወንድማችን ለምን አትመለስም ወደዚህ ቤተክርስቲያን?
አሁን እኮ መጽሐፍ ቅዱስ አነበብኩ እኮ ጀመረ።
እኮ ይኸው አሁንም እኮ እየነገርኩ ነው። ይበልጥ ደግሞ አሁን ሚስጥረ ስላሴ ላይ እናንተ የተከፋፈለ አስተምሮ ነው ያላችሁ። አንዱ ሶስት ሰው ይለዋል።
እንዴት በምን
እሺ አንድ
እዚህ ላይ እንትን ስላለ ወንድማችን ማለደ የሚለውን 54 ላይ ነው።
እንዴት ነው?
የ54ቱ የ Masoretic text ላይ ነው ያለው። Masoretic text ማለት ከጌታችን ከኢየሱስ ክርስቶስ ልደት ከ1000 ዓመት በኋላ የተጻፈ ነው፣ አይሁዶች ያዘጋጁት። እንደ ኦርቶዶክስ የምንጠቀመው እኛ 70 ሊቃውንቱን ነው። 70 ሊቃውንት ደግሞ ስለ ኃጢአተኞች ተሰጠ ነው የሚለው። ተሰጠ ካየከው 54ቱን የ Masoretic ራሱን ካየከው ምልጃ የሚለውን ከምን ጋር ነው የሚያገናኘው? ለሰዎች መሰጠቱን ነው። ስለ ቤዛነቱን ስለ መስቀሉ ስራ ነው አይደለ?
ምትክ ይለዋል። አሁን እኮ ትርጓሜ ላይ ምልጃ የሚለው ምትክ ይለዋል።
አዎ፣ ስለ እሱ ነው እንጂ ስለ ልመና አይደለም። እዛ ጋር ራሱ የሚናገረው Masoretic ኡ ራሱ ማለደ ሲል ስለ ልመና አይደለም የሚናገረው። ኢየሱስ ክርስቶስ መጥቶ የቤዛነቱን ስራ ለማሳየት ነው። እና እኛ ቃላትን ስንጠቀም ከ70 ሊቃውንት ነው። ማለደ የሚለውን ግሪከኛ የመጀመሪያው ትርጉሙ ለመነ ነው። ፕሮቴስታንትን ኢየሱስ ክርስቶስ ይማልዳል ሲሉ no አይለምንም የምንለው ይሄንን ነው። ኢየሱስ ክርስቶስ ያስታረቀን በልመና ሳይሆን በመስቀሉ በቤዛነቱ ነው መካከለኛ ሆኖ፣ እሱን እናምናለን። ዛሬም ነገም። በነገራችን ላይ መስቀሉ ላይ ጨርሷል። ቅድም እንደተጻፈው አንድ ጊዜ ይህንን የቤዛነቱን ስራ በማቅረቡ ይህንን ስራ ጨርሷል በሱ በኩል። በእኛ በኩል ግን አላለቀም። ለምን? ዛሬ የሚድን አለ፣ ነገ የሚድን አለ፣ ከ1000 ከ2000 ዓመት በኋላ ዓለም ካልጠፋች ሚድን አለ። ያ ሰውዬ ሲድን ኢየሱስ ክርስቶስ ሄዶ አይሰቀልለትም። አንድ የተሰቀለለት አለ ከ2000 ከ3000 ዓመት በፊት፣ እንግዲህ ከ1000 ዓመት በኋላ ከዳነ የሰውዬ በዛ በመስቀሉ አንዴ በፈሰሰው ደም ነው የሚታረቀው። ይሄ ማለት ኢየሱስ ክርስቶስ ተሰቀለለት የዛኔ አይደለም። Expire date የለውም። የእሱ የድህነት ስራ አንዴ ነው የሆነው፣ ለዘላለም ነው። ሰዎቹ ግን በተለያየ ጊዜ ይህንን የድህነት መንገድ በሱ በማመን ይመጣሉ። ስለዚህ ያስታርቃል ስንል በዛ sense ነው እንጂ ዛሬ ይሰቀላል መስዋዕት ያቀርባል እያልን አይደለም። ከአብ ቀኝ ተቀምጧል ነው የሚለው። እና ኢየሱስ ክርስቶስ አይማልድም ስንል እንደዚህ አያስታርቀንም በመስቀሉ ስራ እያልን አይደለም። አይለምንም ነው። ለምን? መሰረታዊ ትምህርቱ ምልጃ የሚለው ልመና ስለሆነ በአጭሩ ይሄ ነው።
ኢየሱስ ፈራጅ ብቻ ነው ስፒሮስ? አሁን በሰማይ
ፈራጅ ብቻ አይደለም፣ ሊቀ ካህን ነው። ሊቀ ካህን ነው።
የሊቀ ካህን ስራ ምንድን ነው?
ሊቀ ካህን ነው። አንዴ ጨርሶታል። የሊቀ ካህን ስራማ ዕብራውያን 7:27 ላይ ይናገራል። ስለዚህ ምህረት አለ።
አይ ነው ጨርሶታል። እሱን አውቃለሁ። የሊቀ ካህን ስራ ምንድን ነው?
የምህረት ዘመን ነው። አዎ፣ በቤተክርስቲያናችን አሁን ካህናቱ ስጋና ደሙን ስንቀበል አንድ የተደረገውን ነገር እየወሰድን ነው ለምህረት።
አይ እሺ፣ የሊቀ ካህን ስራ ምንድን ነው?
ስለዚህ የምህረት የሊቀ ካህን ስራትማ ጨርሷል። እሱን ከአብ ቀኝ ተቀመጠ ይላል።
አይ ነው ጨርሷል እኮ ያ ጨርሶ ሊቀ አንድ የሰራው ስራ ግን ለዘላለም ይሰራል አይደል?
አዎ፣ ለዘላለም ነው እንጂ ለዘላለም ይሰራል ለዘላለም ነው።
በቃ ሊቀ ካህን የሚያስብለው ለዚህ ነው አይደል? አዎ፣ አሁን ሊቀ ካህን የሚያስብለው ለዚህ ነው ኢየሱስ።
አዎ፣ አንድ የሊቀ ካህን እንደ ብሉይ ኪዳን ሊቀ ካህን አይደለም። እነሱ በየጊዜው መስዋዕትን
So አንዳንድ ኦርቶዶክሳውያን ኢየሱስ አሁን ፈራጅ ብቻ ነው ብሎ የሚያምኑ ኦርቶዶክሳውያን አሉ። ይህንንም ንገራቸው።
ይኸው መምህር ስላሉ መምህር ከኔ የበለጠ እንግዲህ ኦርቶዶክስ እንደዚህ ያምናሉ እንደዚህ ያምናሉ የተባለው ላይ መልስ ይስጡ። ስለገቡ አመሰግናለሁ። መምህር ስላሉ ይቀጥሉ።
ፈራጅ ብቻ አይደለም ማለት ነው ኢየሱስ አሁን በሰማይ።
ሰላም ደሜ፣ እንዴት አመሻችሁ?
ሰላም ሰላም።
እንግዲህ አሁን እኔ ስፒር specially ወደ መጨረሻው አካባቢ ላይ ያነሳው ሀሳቦች በተለይ የዕብራውያን መልእክት የተጻፈው እንግዲህ የብሉይ ኪዳኑን እነሱ በሚገባቸው ሲገለገሉበት
ይሄ ቤተ እምነት ነው ወንድማችን፣ በጣም ይቅርታ።
ምን አልከኝ?
ከየት ቤተ እምነት ነህ?
እኔ ኦርቶዶክስ ነኝ። እነዚህኑ ሞተከ ነው የሚለው ስሜ።
Okay፣ እነዚህ ነው እንዴ? እሺ።
አዎ። እና
ቀጥል።
የብሉይ ኪዳንን ሊቀ ካህን እያነሳ የዕብራውያን ሰዎች አይሁዳውያን በሚገባቸው ንጽጽር እያደረገ detail የሆነ ትምህርት ነው ሐዋርያው ቅዱስ ጳውሎስ እንደጻፈው ነው ቅድስት ቤተክርስቲያናችን የምታምነው። እና እንግዲህ ክርስቶስ እንደ ብሉይ ኪዳን ሊቀ ካህን በየዓመቱ ወይ ደግሞ ያንን መስዋዕት ይዞ እየገባ ሁሌም የሚያቀርብ አይደለም። አንድ ጊዜ አቅርቦ ለዘላለም እንድንድንበት አድርጓልና አሁን እኔ እዚህ ጋር ያልገባኝ ነገር ወንድማችን እያነሳ ያለው አሁን በእኛ ቤተክርስቲያን እምነት ክርስቶስ አንዴ የሰራውን ስራ በእሱ ስናምን በእሱ ወደ እግዚአብሔር እንቀርባለን። በቃ በክርስቶስ ወደ እግዚአብሔር እንቀርባለን። አሁን በክርስቶስ ልክ እንዳመን
ስንት ጊዜ የሰራው ስራ? ስንት ጊዜ የሰራው ስራ?
አንድ ጊዜ የሰራውን ስራ።
ያ የሰራው ስራ በምንድን ነው? በመስቀል ነው።
ያንን ስራ ያመነ ሰው ሁሉ፣ ክርስቶስ የሰራውን ቤዛነት ያመነ ሰው ሁሉ በክርስቶስ አመነ ማለት ነው። ያ በክርስቶስ ያ ሰው ሲያምን ወደ ማ ይቀርባል? ወደ እግዚአብሔር ይቀርባል። በክርስቶስ ያመንን ሰዎች ወደ እግዚአብሔር እንቀርባለን። እንግዲህ በውስጡ ምን ያምናል የሚለውን በክርስቶስ ሲያምን ስንል እንግዲህ detail የሆነ ትምህርት አለው በኦርቶዶክሱ ቤተክርስቲያን። በክርስቶስ ሲያምን አንድ ሰው ያንን አንድ የሰራው ስራ፣ በመስቀል ላይ የሰራልን ስራ፣ የቤዛነቱ ስራ ወደ እግዚአብሔር አብ ወደ አባቱ በክርስቶስ የእግዚአብሔር አብ ልጆች እንድንሆን ወይ የእግዚአብሔር ልጆች እንድንሆን ያደርገናል። እንግዲህ በገላትያ መልእክት ላይ እንደተጻፈው ማለት ነው። በብዙ መልእክቶች ላይ ተጽፏል። እና እኔ አሁን ወንድማችንን መጠየቅ የምፈልገው ነገር ምልጃን እያልከን ያለው ምን እያልከን ነው? አሁን በዚህ ሰዓት ክርስቶስ ከእግዚአብሔር አብ ዘንድ የሚጠይቀው ወይ ደግሞ የሚነግርልን ነገር አለ ወይ? ምክንያቱም ዕብራውያን ላይም እንደተጻፈው በከበረ ደሙ ፈሳሽነት እንግዲህ በራሱ ቤዛነት ወይ በደሙ ኃጢአታችንን እንዳነጻና ከአባቱ ሪና ወይም ደግሞ በአባቱ ቀኝነት ተቀመጠ ይናገራል። ኃጢአታችንን በደሙ ካነጻ በኋላ ነው እንግዲህ በደሙ ካጠበ በኋላ ክርስቶስ ወደ በአብ ቀኝነት ተቀመጠ ይናገራልና ኃጢአታችን አንዴ ታጥቧል። በክርስቶስ ስናምን ሁሌም ያን ነገር ይደረግልናል ማለት ነው። እንግዲህ በክርስቶስ ስናምን የሚለው እንዳለ ሆኖና አሁን አንተ እንዴት እያልከን ነው የሚለውን ነው እኔ ማወቅ የፈለግኩት ወንድማችን የፕሮቴስታንቱ ማለት ነው።
አሁን የጌታ ኢየሱስ ክርስቶስን ምልጃ የምለው፣ ይሄ አማላጅ የምለው አንዴ በመስቀል ላይ ያፈሰሰው ደም አሁንም ይታይልኛል እላለሁ። ለዚህ ነው ዕብራውያን 7:25 ላይ የሚናገረው ስለ እሱ ምልጃ ዘላለማዊ እንደሆነ፣ which is ለዘላለም እንደሚኖር ተናገረና ዘውትር ደግሞ ብሎ ይናገራል። So ያ የፈሰሰው ደም አሁንም ስለ እኔ፣ አሁንም ስለምሰራው ኃጢአት ይታይልኛል። በማን ፊት? በአብ ፊት።
Good። እሺ፣ አንድ ጥያቄ በጣም simple የሆነ question ነው የምጠይቅህ።
ሌላ ሌላ እንትን አይለምንም፣ ምንም አይልም።
አንድ ጥያቄ ለምሳሌ አንተ አሁን ኃጢአት ብትሰራ፣ ቆይ አንድ ከይቅርታ ጋር እዚህ ጋር በጣም ቀላል ጥያቄ ነው። አሁን አንተ ኃጢአት ብትሰራ ዝም ብለህ ብትቀመጥ የክርስቶስ ደም ያነጻል? ኃጢአት ሰራ?
በንስሐ እመለሳለሁ ወደ ክርስቶስ።
አየህ፣ good። ስለዚህ በንስሐ ማረኝ ብለህ ወደ ጌታ ስትቀርብ
ያ አባቶ በልጅ በኢየሱስ ደም እያልኩ ይሰማል ድምፅ?
So አሁን ይታይልኛል የምትለው ነገር ሊቀር ነው። አየህ፣ የአንተ ወደ ክርስቶስ መምጣት ይፈልጋል ማለት ነው። አንተ ወደ ክርስቶስ ስትቀርብ ሊቀ ካህኑ ኢየሱስ ክርስቶስ፣ አሁን እኛ በቤተ ክርስቲያናችን ደሙ ሁሌም ትኩስ ነው። አንተ ወደ ክርስቶስ ስትመጣ ያንን በክርስቶስ ደም ንጹህ ትሆናለህ ዳግም ማለት ነው። ወይም ደግሞ ያ ሊቀ ካህን የሚያገለግለን በቤተ መቅደሳችን፣ አሁን እኛ ሊቀ ካህን እንለዋለን። ኢየሱስ ክርስቶስ በሰዓታት ላይ ለምሳሌ በድንኳን ውስጥ የሚያገለግለን እንለዋለን። በድንኳን ውስጥ እንዴት ነው የሚያገለግለን? ቅዱስ ስጋውን ክቡር ደሙን እየባረከ ለእኛ የሚሰጠን ወይ ደግሞ ለእኛ የምንቀበለው የክርስቶስ ስጋና ደም የሚሆነው በማን ነው? በክርስቶስ በሊቀ ካህናችን አማካኝነት ነው ማለት ነው። እና እንደዛ አድርገህ ተረዳው። ዞሮ ዞሮ ይታይልኛል የሚለውን ነገር አንተ ስትመጣ ነው የሚታይልህ ወይም ምህረትን የምታገኘው። በዛ context ከሆነ ምንም የሚያጣላን ነገር የለውም።
Yeah, so እኔ ምልጃ የምለው አሁን እዚህ ጋር ከሰማችሁ የጌታ ኢየሱስ ክርስቶስ ምልጃ የምለው እኔ መለመን በሚለው concept ሳይሆን ማስታረቅ በሚለው concept ነው። Because ምልጃ የሚለውን concept በልመና ያለ ማስታረቅ ስለሆነ፣ so ጌታ ኢየሱስ ምልጃን አቅርቧል ስል አስታርቆኛል እያልኩ፣ ያ የማስታረቅ አገልግሎት ደግሞ ለዘላለም ይሰራል። አንድን ስርየት ለዘላለም አቀረበ ተብሎ እንደተጻፈ ወደ ማን? ወደ አባቱ። ይሄ የግብር ጉዳይ ነው። Because አንዳንዶች የሚሉት ነገር አለ። ኢየሱስ ክርስቶስ ከሱ ጋር ከመንፈስ ቅዱስ ጋር ምናምን ይላሉ። No፣ መጽሐፍ ቅዱስ የሚለው አሰራር ልዩ ልዩ ነው፣ እግዚአብሔር አንድ ነው ተብሏል። ይሄ አሰራር ነው፣ አለቀ። So ያ ደም አሁንም ይታይልኛል ስል በዛ ደም አሁንም እታረቃለሁ። ሌላ እኔ ይለምናል በፍጹም አልለምንም ብሎ አይለምንም። Go ahead.
አዎ፣ ግን ይቅርታና ከመጽሐፍ ቅዱስ አሁን ያልከውን ሀሳብ ከመጽሐፍ ቅዱስ ምልጃ ብሎ አሁን ያልከውን ሀሳብ የሚናገር ክፍል አለ። ምልጃ ብሎ ስለ መስቀሉ ስራ፣ ስለ ቤዛነት፣ ስለ መካከለኝነት።
ማስታረቅ መሆኑ
አዎ።
Okay፣ ምልጃ የሚለው concept ማስታረቅ ነው በሚለው
አዎ።
Which is ይሄ የአማርኛ ትርጉም የቤተ ክርስቲያናችሁ የማህበረ ቅዱሳን መጽሐፍ ላይ ምልጃ የሚለውን ፍቺ ማስታረቅ፣ ማስማማትና
ከዛ ነው Okay፣ ከዛ ከወሰድክ ችግር የለም።
መለመን።
መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ላይ
እኮ ስለዚህ አሁን ይለምን እያልክ ነው እንዴ? አሁንም ራሱ ቆይ ስፒድ እንደውም ያልገባኝ እኮ ደግሞ
እንደ ሰው የሚለምን አይደለም ያልኩት እኮ አይለምንም፣ በፍጹም አይለምንም። አሁን የሚለምን አይደለም።
ስለዚህ አንተ ነህ እኮ እየለመንክ ያለው።
እንደ ሰው አይለምንም የተባለው ለዚህ ነው።
ይኸው አሁን አንተ ያልገባ ነገር አሁን አንተ በእሱ ስላመንክ በክርስቶስ ስታምን የእግዚአብሔር ልጅነት አገኘካ ወይ ደግሞ በሚስጥራት በኩል የክርስቶስ ልጅ የእግዚአብሔር ልጅነት አገኘክ። አሁን የክርስቶስ ስትሆን ካመንክ በኋላ የእግዚአብሔር ልጅነትን ካገኘክ በኋላ ልክ ኃጢአት ስትበድል ክርስቶስ ሆይ ማረኝ ብለህ እኮ ነው ወደ እግዚአብሔር ፊት እየተደፋ ያለው። አየህ አሁን ምልጃው አይደለም፣ እሱ ራሱ እኮ ይቅር እያለ እኮ ነው። ይቅር ባይ ስለሆነ በእሱ እምነት በእሱ በኩል የእግዚአብሔር ልጅነት አገኘ። ከዚህ በኋላ ግን በክርስትና ውስጥ ስትመላለስ ማረኝ፣ ይቅር በለኝ፣ የቀድሞውን ኃጢአቴን አትይብኝ እያልክ በንስሐ ስትመላለስ ራሱ ራሱ ሊቀ ካህን ስለሆነ ኃጢአትን ይቅር ባይ ስለሆነ ይቅር ይልሃል። ያንን ነው አሁን ይህንን ነው ምልጃ እያልክ ያለው። ማለደ እኮ ማለት አንተ እሱ ወደሆነ ነገር የሚሄድ ወደ ሶስተኛ አካል የሚወስድ ነው ምልጃ የምንለው። ግን አሁን እኮ አንተ በክርስቶስ ፊት እኔ ስንበረከክ ይቅር ይለኛል።
ያ እኔ ማለደ የሚለውን ያ ማለደ የሚለውን concept በሰውና በእግዚአብሔር መካከል ያለው መካከለኛው ኢየሱስ ነው። So በሰውና በእግዚአብሔር ሲል በእግዚአብሔር የተባለው ማን ነው? በሰውስ ሰዎች የተባሉት እነማን ናቸው? መካከለኛ ያለው ማን ነው ሲባል ኢየሱስ ነው። So አንድ ሰው ለመታረቅ በሶስት አካል ውስጥ አንድ ሰው ለማስታረቅ ሊገባ ይችላል። ያ የተባለው ማን ነው? ኢየሱስ ነው። So አስታረቀ ስል አሁንም እኔ understand እንድታደርጉ የምፈልገው ይለምናል አይደለም። በፍጹም እኔ ምለምን አይደለሁም ብሎ ሄዷል ጌታ ኢየሱስ። አንዴን ያቀረበው ማስታረቅ ለዘላለም ይሰራል።
ወይ ታዲያ ምንድን ነው ታዲያ ሶስተኛው አካል የምትለው ማን ነው? አንደኛው አካል ማን ነው? ሶስተኛው ማን ነው? ክርስቶስ አለ፣ እኛ አለን። ሶስተኛው አካል ማን ነው? ሶስተኛው አካል ማን ነው?
እግዚአብሔር።
እግዚአብሔር ማ? አብ፣ መንፈስ ቅዱስ ማን ነው?
እግዚአብሔር ነው። እግዚአብሔር አብ።
እግዚአብሔር አብ። What about በእግዚአብሔር መንፈስ ቅዱስ? ከእሱ ጋር ደስ መታረቅ አይጠበቅብንም?
አሰራር ነው ያልኩህ ይሄ ነው። ቅድም የገለጽኩልህ ይሄን ነው። አሰራር ልዩ ልዩ ነው። እግዚአብሔር አንድ ነው።
ይኸውልህ አሁን አንተ በጣም confuse እየሆንክ ያለው አንደኛ አይለምንም ትልና አሁን ደግሞ በመካከላችን ሆኖ በእኛና በእግዚአብሔር አብ መካከል ሆኖ መካከለኛ ሆኖ ይሄ የራስ logic ነው። መካከለኛ ተብሎ የተነገረው በአባቶች
ያስታርቀናል እኮ ነው። አሁንም አይለምንም። መካከለኛ መሆኑ ሊያስታርቀን ነው እንጂ ሊለምን አይደለም እኮ ነው አነጋገሬ። ካልገባ okay። መካከለኛ የሚሆነው አባቱ ይቅር በላቸው እያለ አይደለም ነው።
ይኸውልሽ አሁን ቆይ
አንድ ያቀረበው መካከለኝነት በቃ ይሄ የማስታረቅ አገልግሎት ለዘላለም ይሰራል ነው።
አሁን አንተ ብትበድል ክርስቶስ ይቅር ይላል አይልህም?
ጎበዝ ልጅ ወደ እኔ ይመጣል።
በደሙ ከመጣው ለምን ይቅር አይለኝም?
ክርስቶስ አሁን አንተን ከኃጢአት ያነጻል አያነጻም?
ለምን አያነጻኝም? በደሙ ያነጻኛል።
በቃ አለቀ። ስለዚህ ይሄ ቆይ ቆይ አዳምከኝ። ክርስቶስ በራሱ የአንተን ኃጢአት ካነጻ፣ ይኸውልህ በክርስቶስ በራሱ የአንተን ኃጢአት ካነጻ ወደ ሶስተኛ አካል ወደ እግዚአብሔር አብ ይወስደኛል አትበል። አንደኛ ምክንያቱም እኛ ቀድሞውኑ በክርስቶስ ነው ወደ እግዚአብሔር አብ የሆነው። አሁን አንተ የክርስቶስ ስለሆንክ የእግዚአብሔር ልጅነት ስላገኘ አንድ የበሰራልህ ስራ የክርስቶስ ስለሆንክ የእግዚአብሔር አብ ስለሆንክ ከዚህ በኋላ ብትበድል ራሱ የኃጢአትን ያነጻሃል ነው። በንስሐ ስመለስ ብለሃል ቅድም እኮ ራስህ እኮ በንስሐ መመለስ አሁንም ምልጃ ነው እያልከኝ ነው ያለው ወይ? በንስሐ ስትመለስ አዲስ ተመለሰ ክርስቶስ ደግሞ ለእግዚአብሔር አብ መቅረብ እንደዛ ነው።
ምልጃ አይደለም መታረቅ ነው። ምልጃ ማለት እኮ ማስታረቅ ነው ብዬ እኮ ነገርኩህ ቅድም። እኔ የምወስደው concept ኡ ማስታረቅ ነው፣ መለመን አይደለም። እንደ ማስታረቅ አውራኝ። አሁንም እታረቃለሁ በሱ ምልጃ። ነገረ ስላሴ የገባው አልመሰለኝም።
ያው አሁንም ብዙ ባንደክም ጥሩ ነው። በቃ ሰው
ወንድማችን ሀሳቡ ላይ ሳይሆን ምልጃ የሚለው ቃል ላይ ነው እንትኑ ችግሩ። ለእኛ አሁን ምልጃ ለምን ይማልዳል ይለምናል የሚለውን ስለምንቃወም ለምን ትቃወማላችሁ? ይህን ስለተቃወማችሁ የኢየሱስ ክርስቶስን የቤዛነት ስራ ተቃወማችሁ በሚለው ወስዶ ነው እንትን የተረዳው። ግን አሁን ምልጃ የሚለውን
እኔ ልመና በሚለው እኮ ስፒሮስ አልወስድም።
አይ
ማስታረቅ በሚለው ነው የጌታ ኢየሱስ ክርስቶስን ምልጃ የምወስደው አልኩህ።
ስለተረዳው ነው። መጽሐፍ ቅዱስን ከፍተን ግን ስለ ኢየሱስ ክርስቶስ ይማልዳል የሚልበት ከሄድን ኢየሱስ ክርስቶስ already መካከለኛ ሆኖ የመስቀሉን ስራ መስዋዕትን ከጨረሰ በኋላ ከአብ ቀኝ ሆኖ ያለውን ነገር ነው የሚናገረው። ስለዚህ already ሐዋርያ ጳውሎስ ከአብ ቀኝ ሆኖ ስለኛ ይማልዳል ሲል አሁን ያስታርቀኛል እያለ አይደለም። Already ታርቋል እሱ። አንተ
So ኢየሱስ ክርስቶስ አሁን አያስታርቅም?
አሁን እየተናገርክ ያለው መጀመሪያ ሐዋርያው የታረቀበት መንገድ በመስቀሉ ነው፣ በቤዛነቱ ነው፣ መካከለኛ ሆኖ ነው። ስለሱ እያወራክ ነው ምልጃ ብለክ። ሐዋርያው ጳውሎስ ምልጃ የሚለው ደግሞ ይሄ ካለፈ በኋላ ከዛ በኋላ ያለውን ነገር ነው። ይገናኛል ይገናኛል፣ ግን እንዴት ነው የሚገናኘው የሚለውን እሱን እናያለን። ያስታርቃል ብለህ ከወሰከው ሮሜን እንዴት ትረዳዋለህ? እና አንዴ ሮሜ 8ን እናንብበው።
ሮሜ 8:34 ላይ ያለውን።
አዎ፣ ከላይ ጀምሮ ስለመረጣቸው ስለቀደሳቸው ስለ እነሱ ነው ይማልዳል የሚለው። ሐዋርያው ጳውሎስ ራሱን ጨምሮ ስለኛ የሚማልደው ሲል ራሱንም ጨምሮ ነው። ስለ ቅዱሳን እየተናገረ ነው።
ሰው ስለኛ ይማልዳል ሲል ስለኛ ይለምናል ማለት ነው concept ኡ።
ስለ ዳኑት
ስፒሮስ
አንተን እየጠየቅኩ ነው እኮ። ማስታረቅ ከሆነ already እነዚህ የጸደቁ
ማስታረቅ ነው አልኩህ እኮ።
እየሰማኸኝ ሮሜ 8:8 እንዴት ነው የምትረዳው? Already እነዚህ ቆይ ላንብበው ከ31። እንግዲህ ስለዚህ ነገር ምን እንላለን? ከላይ ያለውን ነገር ተናግሮ ነው እግዚአብሔር አሳልፎ ልጁን ሰጥቶ ለእኛ ሁሉ ነገር ስላደረገ ነው የሚናገረው እዚህ ጋር ስለ ፍቅሩ ከላይ ከመጀመሪያ ይሄ ክፍሉ ራሱ ፍቅሩን ለማሳየት ነው። እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያራላላት፣ ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱስ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? Already ሁሉን ነገር አሳልፎ ጌታን አብ ልጁን ሰጥቷል አይደል? ስለምን እያወራ ነው አሁን? ስለ መስቀሉ ስራ ነው አይደል? እግዚአብሔር የመረጣቸው ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንስ ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለ እኛ፣ እኛ የሚለው ማንን ነው? ክርስቲያኖችን ነው። ስለ እኛ የሚማልደው ክርስቶስ ኢየሱስ ነው ይላል። እኛ የዳነውን የጸደቅነውን እያለ ከላይ ሐዋርያው ጳውሎስ እየተናገረ ነው። ስለዚህ እኛን ያስታርቃል የሚል ትርጉም ነው ያለው። አልታረቁም ነበር?
ይሰማል?
Okay፣ መምህር ብርሃኑ ካሉ
ይማልዳል የሚለው በእግዚአብሔር ቀኝ ነው።
ከሰሙ ይቀጥሉ።
ስለኛ ይማልዳል የተባለው
ሰላም ናቸው። እንዴት ናቸው? ደሜ ሁላችሁ
ኦርቶዶክስ አዲስ ነገር ነው ያመጣችሁ እንደዚህ አይታመንም ስለተባለ ቅዱስ ዮሐንስ አፈወርቅን ማሳየት እንችላለን። እዛ ላይ መልስ ቢሰጡት።
እሺ ወንድማችን እንዴት አለ?
አለን። እንዴት ነው?
አለሁ። ስምህ ማን ነው? Sorry።
ናቲ።
እሺ ናቲ፣ I think አሁን ኢየሱስ ክርስቶስ የአዲስ ኪዳን አስታራቂ እንደሆነ